ሰላም ጤና ይስጥልን። ይህ የየካቲት 3 የዕለተ ሮብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ጽዮን ክብሩ ነኝ። በቅድሚያም አርዕስተ ዜና። ከሀገር ውስጥ ወሬዎች የመለስ ዜናዊ አካዳሚ ወደ ሆስፒታልነት መቀየሩን እንዲሁም በዓለም አቀፍ ዜናችን ደግሞ ትዊተር ያለፈው ዓመት የትርፍ ዓመቱ እንደነበር መግለጹ፣ ሰሜን ኮሪያ ለኒውክሌር መሳሪያ የሚውል 300 ሚሊዮን ዶላር በመስረቅ የቀረበባትን ክስ እንዳስሳለን። መልካም ቆይታ። የመለስ ዜናዊ አመራር አካዳሚ ህንጻ ወደ ሆስፒታልነት ተቀየረ። በአዲስ አበባ ከተማ አስተዳደር የተገነባው በሀገራችን የመጀመሪያው ትልቁና ዘመናዊ የእናቶችና ህጻናት ሆስፒታል ተጠናቀቀ። በ20 ሺህ ካሬ ላይ ያረፈው 400 በላይ ተኝቶ መታከሚያ አልጋዎች ያሉት 100 የልህቀት ማዕከል አገልግሎት መስጫ ክፍሎች፣ በተመሳሳይ ሰዓት ለሰባት እናቶች የኦፕራሲዮን አገልግሎት መስጠት የሚችለው ዘመናዊና ወረቀት አልባ መስተንግዶ የሚሰጠው ይህ ሆስፒታል ዘመናዊ የሕክምና ቁሳቁሶች ተሟልተውለታል። የአዲስ አበባ ከተማ አስተዳደር በጤናው ዘርፍ በተለይ በወሊድና ተያያዥ ጉዳዮች በእናቶችና ህጻናት የሚደርሰውን የሞት ምጣኔ ለመቀነስ በአይነቱ በኢትዮጵያ የመጀመሪያ የሆነና ደረጃውን የጠበቀ የእናቶችና የህጻናት ሆስፒታል ግንባታ ያጠናቀቀ ሲሆን በክብርት ምክትል ከንቲባ ወይዘሮ አዳነች አቤቤ የካቲት 4 ቀን 2013 ዓ.ም ተመርቆ ስራ የሚጀምር ይሆናል። ግንባታው ቀድሞ ለመለስ ዜናዊ አመራር አካዳሚ ተብሎ የተጀመረ ሲሆን የከተማ አስተዳደሩም ካቢኔ በከተማችን ትልቅ የአገልግሎት ችግር ያለበትን የእናቶችና ህጻናት ጤና ቅድሚያ በመስጠት 700 ሚሊዮን ብር በመመደብ ተጨማሪ ግንባታ በማድረግና ነባሩን ግንባታ በማሻሻል ወደ ሆስፒታልነት እንዲቀየር ማድረጉን የአዲስ አበባ ፕሬስ ሴክሬታሪየት አስታውቋል። ቮዳፎንና ኦሬንጅ በኢትዮጵያ የቴሌኮም አገልግሎት ለመስጠት እንደሚወዳደሩ ተናገሩ። ግዙፎቹ የፈረንሳይና እንግሊዝ የቴሌኮም ተቋማት ኦሬንጅና ቮዳፎን በኢትዮጵያ ለመስራት የሚያስችላቸውን የቴሌኮም አገልግሎት ፈቃድ ለማግኘት የመወዳደር እቅድ እንዳላቸው አስታውቀዋል። ኩባንያዎቹ በቅርቡ የኢትዮጵያ ኮሚኒኬሽን ባለስልጣን የቴሌኮም ፈቃድ የማግኛ ጥያቄ ማቅረቢያ ቀኑን እስከ መጋቢት 27 ድረስ ማራዘሙን ተከትሎ ከካፓሲቲ ሚዲያ ጋር ባደረጉት ቆይታ ለመወዳደር ማቀዳቸውን ተናግረዋል። የኦሬንጅ ቃል አቀባይ ኢትዮጵያ የቴሌኮም ገበያዋን ለመክፈት በምታደርገው ሂደት ውስጥ ተሳታፊ እንሆናለን ብለው ተናግረዋል። ባሳለፍነው ሰኔም ኦሬንጅ በገበያው ላይ ያለውን ፍላጎት ለኢትዮጵያ ኮሚኒኬሽን ባለስልጣን በይፋ አሳውቆ ነበር። በተመሳሳይ ወቅት ቮዳፎንም እንዲሁ ያለውን ፍላጎት ለመንግስት አካላት አሳውቆ ነበር። እንደ ቮዳፎን ኃላፊ ከሆነ ፍቃድ በማግኘቱ እንቅስቃሴ ውስጥ በቮዳፎን ባለቤትነት የሚንቀሳቀሰው የኬንያው ሳፋሪኮም ከፊት ተሰልፎ ሂደቱን የሚመራለት ሲሆን ቮዳፎን ቀዳሚ የአክሲዮን ባለቤት ከሆነበት የደቡብ አፍሪካው ቮዳኮም ጋርም ተቀራርቦ የሚሰራ ይሆናል። ቮዳፎን በስራው ላይ ከጃፓኑ ሱሚቶሞ የቴክኖሎጂ ድጋፍን እንደሚያገኝ ይጠበቃል። የቴሌኮም ኩባንያው በኢትዮጵያ የመንቀሳቀስ ፍቃድ ለማግኘት ፍላጎት ያለው መሆኑ እንደተጠበቀ ሆኖ እያንዳንዱን የኢንቨስትመንት እድል በጥንቃቄ እንደሚመለከተውና አዋጭ ሆኖ ባላገኘው ስራ ላይ መዋለ ንዋዩን እንደማያፈስ ተናግሯል። በሌላ በኩል የኦሬንጅ ኃላፊ እንደተናገሩት እንደ ድርጅት በጉዳዩ ላይ የሚኖረውን ዝርዝር የቁጥጥር ደንብ እየጠበቁ ሲሆን ወደ ገበያው ለመግባት አመቺና በቂ ምጣኔ ሀብታዊ ስፍራ ስለመኖሩም ክትትል እያደረጉ ነው። ሆኖም ተገኘ የተባሉ ይፋ ያልሆኑ መረጃዎች እንደሚያመለክቱት ኦሬንጅ በኢትዮ ቴሌኮም ድርሻን ለመግዛት በሚደረገው ውድድር ላይም ተሳታፊ ለመሆን ማቀዱን ነው። ኩባንያው ከዚህ ቀደም ለ2 ዓመታት የአስተዳደር ስራን ከኢትዮ ቴሌኮም ጋር ሲሰራ መቆየቱም ይታወሳል። ባለፈው ሳምንት በአፍሪካ ብቻ 110 ሚሊዮን ደንበኞች ያሉት ግዙፉ የህንድ የቴሌኮም ኩባንያ ኤርቴል በውድድሩ ተሳታፊ እንደማይሆን በአፍሪካ ስራ አስፈጻሚው ራጉናት ማንዳቫ አማካኝነት አሳውቆ ነበር። በአንጻሩ ከሀገሩ ውጪ በአፍሪካ ብዙም ታዋቂነት የሌለው ሼሪንግ ሞባይል የተሰኘው የቻይና ኩባንያ በውድድሩ እንደሚሳተፍ ተናግሯል። የኢትዮጵያ ኮሚኒኬሽን ባለስልጣን የቴሌኮም ፍቃድ የማግኛ ጥያቄ ማቅረቢያን ሲያራዝም ዝርዝር የጥያቄ ማቅረቢያ ጊዜ እንዲሁም የፋይናንስና ቴክኒካል ደንቦችን አላስቀመጠም። እስካሁን ድረስ የኢትዮጵያን የቴሌኮም ገበያ ሙሉ ለሙሉ ተቆጣጥሮ የቆየው በመንግስት የልማት ድርጅት የሚተዳደረው ኢትዮ ቴሌኮም ነው። ከቅርብ ዓመታት ወዲህ መንግስት የኩባንያውን 45% ድርሻ ለመሸጥ ማቀዱን ይፋ አድርጎ የነበረ ሲሆን ለዚህ ይረዳ ዘንድም ኢትዮ ቴሌኮም KPMG የተባለውን ድርጅት ቀጥሮ ነበር።
ትዊተር ያለፈው ዓመት በትርፍ የተንበሸበሽኩበት ነበር አለ። ትዊተር የፈረንጆቹ 2020 የመጨረሻ ሩብ ዓመት ልዩ ነበር ብሏል። ልዩ ባለው ዓመት ከፍተኛ ትርፍ ማካበቱን ዋና ስራ አስፈጻሚው ጃክ ዶርሲ ገልጿል። ትዊተር በ2019 የመጨረሻ ሩብ ዓመት ካገኘው ትርፍ ጋር ሲነጻጸር የ2020 ትርፉ በ28% ማደጉ ታውቋል። ይህም ወደ ገንዘብ ሲቀየር ከ1.2 ቢሊዮን የአሜሪካ ዶላር በላይ ነው። 2021 ከገባ በኋላ ደግሞ ትዊተር አንድ ግዙፍ ሰውን ከትዊተር አሰናብቶ ነበር፣ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕን። ተንታኞች የዚህኛው ሩብ ዓመት የትዊተር ገቢ በትራምፕ ስንብት ምክንያት ሊያሽቆለቁል ይችላል ያሉት ሲሆን፣ የትዊተሩ አለቃ ጃክ ዶርሲ ግን ከየትኛውም ርዕሰ ጉዳይም ሆነ ከየትኛውም ግለሰብ ገጽ በላይ እኛ ግዙፍ ነን በማለት ትንታኔውን ዋጋ ቢስ ለማድረግ ሞክሯል። በእርግጥ ከአሁን በፊትም ተንታኞች ጠብቀውት የነበረውን ትርፍ በዓመቱ አራተኛው ሩብ ላይ ትዊተር ማሸነፍ ችሏል። በአንጻሩ ትዊተር የተጠቃሚዎችን ቁጥር ማሳደግ አልቻለም። ባለፈው ጥር ወር መጀመሪያ በዋሽንግተን ዲሲ የቀድሞ የአሜሪካ ፕሬዝዳንት ደጋፊዎች አመጽ መቀስቀሳቸውን ተከትሎ ዶናልድ ትራምፕ በቋሚነት ከትዊተር መታገዳቸው ይታወሳል። 80% የሚሆነው የትዊተር ተከታታይ ከአሜሪካ ውጪ ነው በማለትም የትራምፕን ስንብት ረብ የለሽነት አብራርተዋል። ጃክ ዶርሲ ያለን ዓለም አቀፍ አገልግሎት ነው፣ ደግሞም ትዊተር እንዲመነደግ ዜናና ፖለቲካ ላይ የሙጥኝ የምንል አይደለንም ሲልም ገልጿል። በ2020 ሶስተኛው ሩብ ዓመት የትዊተር አጠቃላይ ዕለታዊ ንቁ ተጠቃሚ በ5 ሚሊዮን በማደግ 192 ሚሊዮን ደርሷል። ተንታኞች 193.5 ሚሊዮን ይደርሳል ብለው ያስቀመጡትን ግብ ባያሳካም የ26% እድገት ግን አሳይቷል። የትዊተር የማስታወቂያ ገቢ በየዓመቱ በ31% በማደግ 1.1 ቢሊዮን ዶላር ደርሷል። የሰሜን ኮሪያ መረጃ ጠላፊዎች ለኒውክሌር መሳሪያ የሚውል ከ300 ሚሊዮን ዶላር በላይ መስረቃቸው ተገለጸ። የኒውክሌር መሳሪያ ንጥረ ነገር የማብላላት ስራቸውን እንዲገቱ በሚል የተለያዩ ማዕቀቦች የተጣሉባቸው ኢራንና ሰሜን ኮሪያ በ2020 በረጅም ርቀት ሚሳይል የማበልጸግ ስራ በትብብር ሲሰሩ እንደነበረ የተባበሩት መንግስታት ባወጣው ሪፖርት አስታውቋል። በተባበሩት መንግስታት ገለልተኛ የተባለ የባለሙያዎች ቡድን የተዘጋጀ ዓመታዊ ሪፖርት ለጸጥታው ምክር ቤት አቅርቧል። ምንም እንኳን ቴህራን ይህን ባትቀበልም ሀገሪቱ ከፒዮንግያንግ ጋር በ2020 የረዥም ርቀት ተወንጫፊ ሚሳኤልን በማበልጸግ ረገድ በጋራ ስትሰራ እንደነበር ሪፖርቱ አመልክቷል። በ2020 ሁለቱ ሀገራት ዳግም በጀመሩት ትብብር በርካታ ለስራው የሚያገለግሉ መረጃዎችንና ቁሶችን እንደተለዋወጡ ነው በሪፖርት የተጠቆመው። ፒዮንግያንግ የተባበሩት መንግስታትን ድንጋጌዎች በመጣስ በ2020 የኒውክሌርና የባለስቲክ ሚሳይል ስራዋን አጠናክራ እንደቀጠለችም ተገልጿል። የተመድ ሪፖርት እንደጠቆመው ለኒውክሌርና ለባለስቲክ ሚሳኤል መርሃ ግብር ክፍያ ለማዋል በዚሁ ዓመት የሀገሪቱ የመረጃ ጠላፊዎች ቡድን በመቶ ሚሊዮኖች የሚቆጠር ዶላር ከተለያዩ የውጭ ተቋማት ሰርቀዋል። ጠላፊዎቹ ከ2019 መጨረሻ እስከ 2020 ድረስ ከተለያዩ ተቋማት 316.4 ሚሊዮን ዶላር መመዝበራቸው ተጠቁሟል። የድንጋይ ከሰል ዋነኛ የገቢ ምንጯ የሆነው ሰሜን ኮሪያ ከኮሮና ወረርሽኝ ጋር በተያያዘ በ2020 ኤክስፖርቷ በመቆሙ የመረጃ ጠላፊዎቿን በመጠቀም ከተለያዩ የዓለም ተቋማት የምትዘርፈውን ገንዘብ እንደ አማራጭ የገቢ ምንጭ ስለመጠቀሟ ባለሙያዎች እምነታቸውን ገልጸዋል። እንደ ሲኤንኤን ዘገባ ይህ ድርጊቷ ቀጣይነት እንደሚኖረውም ነው ባለሙያዎች የገለጹት። ሰሜን ኮሪያ የባለስቲክ ሚሳኤልን መሰረተ ልማቶቿን ያሳደገች ሲሆን ለሚሳኤል ስራው የሚውሉ ቁሳቁሶችንና የቴክኖሎጂ ውጤቶችን ከውጭ ሀገራት ለማስገባት ከፍተኛ ጥረት አድርጋለችም ነው የተባለው። የተባበሩት መንግስታት ሙሉ ሪፖርቱን መች ይፋ እንደሚያደርግ አልገለጸም። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በ2018 ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ሁለት ጊዜ ተገናኝተው የተወያዩ ቢሆንም ስምምነት ላይ መድረስ አልቻሉም። ሰሜን ኮሪያ በቅርቡ ባህር ሰርጓጅ ሚሳኤል ሰርታ ማጠናቀቋን በወታደራዊ ትርኢት ይፋ ማድረጓ ይታወሳል። ዜናዎቻችን ይህን ይመስሉ ነበር። ሰላም።